እግዚአብሔርን ለማግኘት እንዲያው ለምን ቀኑን ሙሉ አንራብም? አሁን ይህ ሸክም አይደለም። እግዚአብሔር ሸክም እያከበደብን። አሁን ብዙ ሰው የሚመስለው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውጭ የሆነ ሰው የሚያስበው ምንድን ነው? ኦርቶዶክስ ሸክም እየጫን የለም፣ ሸክም እያቀለለችልን ነው። እግዚአብሔርን ምሰል ተው፣ መብላት እንስሳዊነት ነው። ስትጾም እግዚአብሔር ነው የምትመስለው። ከፍ የምታደርግ ቤተክርስቲያን እኮ ናት። እንስሳ ከመምሰል መልአክ ወደ መምሰል፣ እግዚአብሔርን ወደ መምሰል ማሳደግ እኮ ነው። ሰውነትን ከፍ ማድረግ ነው። የሰው ልጅን ባህሪ የሚያከብር ነገር እኮ ነው ይሄ። እዚህ የእግዚአብሔር ቤተሰቦች ከፍጥረት ሁሉ የከበረ ማን ነው? ሰው በሉ። ከሰውና ከጅብ በሆድ ማን ይበልጣል? ምን አለ? ጅብ በሉ። እሺ ችግር የለም በሉ በሉ። ማን ይበልጣል? ጅብ አይደል? ግን ትልቁ ፍጥረት ማን ነው? በሆድ የሚበልጥ ማን ነው? ይሄ እንግዲህ ስለዚህ unfair ነው ማለት ነው። እኛ ከበለጥን በሆድ መብለጥ ያለብን ማንን? እኛ ነበር መብለጥ የነበረብን። የከበርን ፍጥረታችሁ እናንተ ናችሁ ብሎ ከጅብ ያነስን ከበላን ተበድለናል ማለት ነው፣ መብታችን። እንግዳ ምንድን ነው ካላችሁ የሰው ክብሩ ምግብ አይደለም ማለት ነው። ትልቁ ፍጥረት ትንሽ ይበላል፣ ያነሰው ፍጥረት ትልቅ ይበላል። ለምን? ትልቁ ፍጥረት ትንሽ የሚበላበት ምክንያት የሰው ክብሩ ምግብ ስላልሆነ ነው። አሳማ ብዙ ይበላል። አሳማን ግዛ ተብሎ የተፈጠረው የሰው ልጅ ግን ትንሽ ይበላል። አህያ ብዙ ይበላል። አህያን የሚነዳት የሰው ልጅ ግን ትንሽ ይበላል። አንድ አቅማዷ ፉርሽካ የበላችውን አህያ ግማሽ እንጀራ የበላ ሰውዬ ነው የሚነዳት። አየው፣ ሆድ አያከብርም ጌታዬ። ሆድ ያስነዳል እንደ አህያ። ሙት ከልቤ እኮ ነው እንዴ፣ እውነቴን እኮ ነው። ሆድ እንደ አህያ ነው የሚያስነዳ። ሆዳም ከሆናችሁ ትነዳላችሁ። እውነቴን ነው። ገባችሁ? ሆድህን ከቀነስክ ትመራለህ ማለት ነው። ሆዳም ከሆንክ ትነዳለህ። እንደዚህ ነው የምትሆነው። ሆዳም ሰው ምንጊዜም እንደተነዳ ነው የሚኖረው። የራሱ ሀሳብ የለውም። አህያ ምን ሀሳብ አላት? መነዳት ነው። አትሁኑ እንደዚያ፣ ጹሙ። ከጾምን ነው እግዚአብሔር የሚያከብረን።
ማንም በሩን ቢከፍትልኝ ምን አደርጋለሁ አለ፣ እገባለሁ አለ። እገባለሁ ብቻ አይደለም፣ ከእሱ ጋር ምን አደርጋለሁ አለ፣ እራት እበላለሁ አለ። እግዚአብሔር እኮ ነው እራት የሚበላው። ምን ማለት ነው? ሊቃውንት ሲተረጉሙ እራቱን እባርክለታለሁ ማለት ነው አሉ። ቆሎ ቢቆረጥም፣ ድንች ቀቅሎ ቢበላ፣ ቁርጥ ቢበላ፣ ክትፎ ቢበላ፣ እግዚአብሔር ከተለየው ክትፎ እግዚአብሔር የባረከው ቆሎ ይበልጣል። ወገኖቻችን፣ ብዙዎቻችሁ ለስላሳ አንሶላ፣ ሙቅ ብርድ ልብስ፣ ምቹ ፍራሽ፣ ጥሩ ምኝታ ቤት፣ ውበቱን የጠበቀ ምኝታ ቤት አዘጋጅታችሁ ስትገላበጡ አላደራችሁም ወይ? ብር አንሶላ ይገዛል፣ እንቅልፍ አይገዛም። ብር ጥሩ ፍራሽ ይገዛል፣ እንቅልፍ አይገዛም። እንደዛማ ቢሆን ሀብታሞቹ እንቅልፋችንን ሰብስበው ገዝተው መጋዘን አሽገው ጉድ ይሰሩን ነበረ። አይደለም? መጋዘን በቃ እንደ ዛሬ ጤፉን እያሸጉ አንድ ሰሞን አንድ ቀን ትዝ ይላችኋል፣ ጨው ጠፍቶ የዛሬ ስንት ዓመት ነው ጨው ጠፋ ተብሎ አሽገው 200 ብር ኪሎ እየተሸጠ አስታውሳለሁ። ግን እግዚአብሔር ግን በእሱ ቁጥጥር ውስጥ ያደረጋቸው አየሩ፣ አሁን የነፋሱ ኦክሲጅኑ ራሱ በማን ቁጥጥር ስር ነው? እንደው በቀበሌው ሊቀመንበር ይሆን ስብሰባ ስትቀሩ off ያደርገዋል፣ አለቀልህ በቃ። አረ በሚስት ቁጥጥር ሲሆን አሁን እግዚአብሔር እንደው ባልና ሚስት አንድ አካል ናቸው። እንደ ሁለት ሳምባ ከማባክን ለወጪ ቆጣቢ አንድ ሳምባ ለሁለት ልስጣቸው ቢባል አንተ እንትና የራስን ተንፍሰ off አድርገህ አትወጣም ከቤት። እውነቱን ለመናገር እንደው ለመሳቅ አንድ ጥርስ 32 64 ጥርስ አላባክንም ለሁለት ለባልና ሚስት ይበቃል ብሎ ቢሰጥ እግዚአብሔር የራስህን ስቀ off አድርገህ አትጠፋም። እግዚአብሔር ግን አላደረገውም። ወሳኝ የሆኑትን ነገሮች በማን ቁጥጥር ስር ናቸው? በሱ ፀሐይ በማን ቁጥጥር ስር ናት? አምፖሉስ በመንግስት ነው። ይኸው እንደ ብር ይጨምርብሃል አይደለ? እግዚአብሔር ፀሐይ ላይ ቆጣሪ አስገብቶ በቃ ከዛሬ ጀምሮ ክፈል ቢል እንኳን አንተ እነ ቢል ጌታ አይከፍሉትም። ጨለማ ውጦት ይቀር ነበር። ወሳኝ የምንላቸው ነገር በማን ቁጥጥር ስር ናቸው? ውሃ በማን ቁጥጥር ስር ነው? ሃይላንዱን እያልኳቸው እሱ አጭበርባሪ እኛ እያሸግን እየሸጥንበት ነው። እሱ የፈጠረው ቁጭ ብሎ እኛ እንሸጥበታለን አይደለ?
እኛ እኮ እግር የፈጠረውን ረስተን እኮ ሩጦ ያሸነፈውን የምናጨበጭበው እኮ። እንደ ቆንጆ ነን እያሉ አሁን የቁንጅና ውድድር በጣም ይገርመኛል። እኔ ሴቱ ብዙ ብር ይሸለሙበታል እኮ። እንደው በእውነቱ ያንን ጸጉር ማዳበሪያ አልጨመሩ እንዲህ መልክ ጥርስ አስተካክሎ የፈጠረ አይን እኔ እንደ የቁንጅና ተወዳዳሪ ካላችሁ ብሩን አምጡና ጧፍ ይገዛበት። በሆኑ የእናንተ በሰው ንብረት ነው የተሸለማችሁ። እንዴ ለምሳሌ ይህን ህንፃ አሳምሮ የሰራ ኢንጂነር ቢኖር ሽልማት ብንፈልግ ህንፃው ላይ ነው የምንለጥፈው? ለማን ነው የሚሰጠው? ለኢንጂነሩ ነው። አስውቦ የፈጠረሽ ውብ ከሆንሽ ነው። ለዛው ውብ አንጻራዊ ነው። ውብ የለም። እውነቱን ለመናገር እዚህ ሀገር ቆንጆ አለ ብዬ አላምንም። ሀብታምም ውብም የለም። የሚገርማችሁ ነገር artificial ነው። አንዳንዱ አፍንጫው ስንደዶ ይሆንና ጥርሱ አድራሻው ሊጠፋ ይችላል። ሙሉ ቆንጆ አለ እንደ እስቲ ወንድ ተስማምተን አይደል ቆንጆ የተባባልነው እርሳችን እንደው ተስፋ ከምንቆርጥ ታምሪያለሽ ብለናቸው እንጂ ዝርዝር ጉዳይ ትንታኔ ብንሰራ ቆንጆ የሚባል ነገር የለም። ውብ እግዚአብሔር ብቻ ነው። ሁሉም በጊዜው ምን አድርጎ ሰራው? ውብ አድርጎ ሰራው። የሚገርማችሁ ያው የቁንጅና አወዳዳሪዎችን አይን የያዝልን እንጂ እኔ እናቴ ብታገኝ በዓለም ላይ አንደኛ ቆንጆ ለእናቴ እኔ ነኝ። ይገርማችኋል። እናት አወዳዳሪ ብትሆን ልጇ ነው አንደኛ በዓለም ላይ። አባታችን ውቦች ነው ለኛ በደሙ የተዋብን፣ በስጋው የተዋብን፣ በችንካሩ የተዋብን፣ በቁስሉ የተዋብን፣ ለመንግስተ ሰማያት የታጨን፣ በጥምቀት የተወለድን የስላሴ ልጆች፣ የመንግስተ ሰማያት ዜጎች፣ የድንግል ማርያም ልጆች እኛ አይደለን ውቦች እውነቱን ለመናገር። ስለዚህ ይችን ሳምራዊ ሴት ሳይንቅ ያነጋገረ እግዚአብሔር አንተን አይንቅም ነው። አይ ደህና ዋሉ። የመከረን ያስተማረ ክብርና ምስጋና ይግባው። በደንብ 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 አጨብጭቡ። ድገሙት፣ ድገሙት፣ ድገሙት። ለምን መሰላችሁ? እልልታ፣ ጭብጨባ፣ ጸናጽል፣ ከበሮ ዛሬ የመጨረሻው ነው። ከዛሬ ሳምንት ጀምሮ እነ ጸናጽል እነ ከበሮ እነ መምህር ላለም አሉ በቅኔ ቤት። ይህን ሰሞን ቅኔ የምንቀኘው፣ የምንቆጥረው፣ የምናስነግረው፣ የምንነግረው በጸናጽል ጸናጽልና ከበሮ ወደ መጋዘን ይገባሉ። ታውቃላችሁ አይደለም? ጸናጽል የለም፣ ከበሮ የለም፣ እልልታ ጭብጨባ የለም። የጽሙና ወቅት ነው፣ የመረጋጋት ወቅት ነው። ስለዚህ እግዚአብሔር ይችን ሳምራዊት አክብሮ ሰው ያደረገ፣ እንስራዋን ያስጣለ፣ ሐሳቧን ያስጣለ፣ ዛሬ ሀገራችን እንስራ አለባት፣ እናንተ እንስራ አለባችሁ፣ ጭንቀት አለባችሁ። ይቺ ሴት ስንት ባል ነው የሞተባት? አቤት ኢትዮጵያችን ሳምራዊት ናት ብንል ስንት ሰው ሙቶባታል? ስፍር ቁጥር የለውም። በጦርነት እንሞታለን፣ በበሽታ እንሞታለን፣ በረሃብ እንሞታለን፣ እርስ በርስ እንጋደላለን። ስለዚህ ያን ሁሉ ነገር ግድግዳውን እንዳፈርሰው፣ ደሙን እንዳደርቀው፣ እርቅ እንዲመጣ በውሃ ጉድጓድ አጠገብ ሳይጸየፍ የተገኘ እግዚአብሔር ዛሬም እንጥራው፣ እንጥራው፣ ይመጣል። በእርግጠኝነት እነግራችኋለሁ። ይመጣል፣ ይለውጣል፣ ይቀይራል። ያቺ ሴት ዛሬ 2000 ዓመቷ ነው አይደለም? ዛሬ ታሪኳን እየነገርንላት አይደለም? 2000 ዓመቱ ታሪኩ የሚቆይለት ማን ነው? አሁን እዚህ ውስጥ ያለ ነው። ብዙዎቻችን ብንሞት እንደው ለአርባችን እንኳን ስማችን ከደብተር ተፈልጎ አይደል የሚገኘው? ምን ማንጠልጠያ አለ? ምን በጎ ስራ አለን? እግዚአብሔር ግን ይችን ተራ ሴት ከነ ጴጥሮስ ከነ ዮሐንስ እኩል መድቦ የወንጌላዊ ዮሐንስ ጽፎላታል። ለመጀመሪያ ጊዜ የመጀመሪያዋ ወንጌል ሰባኪ ሴት ይቺ ሴት ናት። ለመጀመሪያ ጊዜ ሰው ሰብስባ አገር ያሳመነች፣ አገር ያሳመንን ነው ህይወቷ የተለወጠ። ከዛ በኋላ አምስት ባል ሶስት ባል በጣጣው ጎረቤት ያማ ሁሉ ተቀየረ። እግዚአብሔር አንተን ሲለውጥህ ሐሜተኞች ይቀየራሉ፣ የጠሉ ይቀየራሉ። ጨለማውን ብርሃን ያደርገው። ጠላቴ ሆይ በወርቅ እነሳለሁና ምን አይበልህ ደስ አይበልህ ነውና እባካችሁ ጾሙን በስነ ስርዓት እንጹም። ከቂም ከበቀል ከጥላቻ እንላቀቅ። ይችን ሴትዮን ስራዋን ያስጣለ እግዚአብሔር ክፋታችን ያስጥለን፣ መለያየታችን ያስጥለን፣ ተንኮላችን ያስጥለን፣ ያግባባን፣ ያደማምጠን። እሱ ደክሞት እንዳረፈ እኛንም ከድካም ያሳርፈን። ደህና ዋሉ።
ሰው የተለያየ ችግር ውስጥ ቢገባ ምን ማሰብ ነው ያለበት?
ልዑል እግዚአብሔር። አሁን እግዚአብሔር ባል ስጠኝ ብሎ ቢለምን ይሰጣል አይሰጥም? እግዚአብሔር ሚስት ስጠኝ ብሎ ቢለምን ይሰጣል አይሰጥም? ይሰጣልም አይሰጥም ነው መልሱ። ከእግዚአብሔር ተሽሎ ለእኛ የሚያስብ ሰው አለ ወይ ሳይሆን የእግዚአብሔርን ያህል አለ ወይ? የለም እኮ ማለት ነው። ሰው የእግዚአብሔርን ያህል ለራሱ አያስብም። እንኳን የእግዚአብሔርን ያህል የእናቱን ያህል ራሱ ለራሱ አያስብም ሰው።
እሺ።
የማይለበውን ነገር አስቦ ይጠፋል።
እግዚአብሔር እኔ የለመንኩትን ሁሉ ይሰጠኛል?
ከጠቀመ ይሰጣል፣ ካልጠቀመ ደግሞ አይሰጥም።
ሰው ግን እንዴት ነው ከኃጢአት መራቅ የሚችለው?
ንስሐ መግባት አለበት፣ ስጋውን መቀበል አለበት።
ንስሐ አባት ማለት ግን ምን ማለት ነው?
ከእግዚአብሔር ጋር የሚያስታርቅ።
ንስሐ አባት አለሽ እንዴ?
የእናቴ አላት። እናቴ የምትመክረኝ ሕፃን ልጅ ንስሐ አይገባም፣ እግዚአብሔር እነሱ ሕፃን ስለሆኑ ይምራቸዋል ነው የምትል።
አሁን ንስሐ መግባት ያለበት ሰው በቃ ከባድ ኃጢአት ሲሰራ ነው።
ከባድ ከሆነም ቀላል ከሆነም ይገባል።
አሁን ቀላል ኃጢአት ከሆነች ምን?
ኃጢአት ከማብዛታችን የተነሳ ኃጢአቱን እየመላለጥን ብቻ ማክበድ እንጀምራለን። ዋናው ይሄ ነው እንጂ እማ ቀላል ነው። ዋናው ይሄ ነው እንላለን ማለት ነው።
መጠየቅ ራሱ እየፈራው ነው አሁን። ቀጥታ ከላይ ነው የምታገናኘው ጉዳዩን አባቴ። Already አሁን እኔ ራሱ አስጠቁራኛለች ንስሐ ስላልገባው። አሁን ንስሐ አባት ያለው ሰውና ንስሐ አባት የሌለው ሰው ልዩነቱ ምንድን ነው?
ንስሐ አባት የሌለው ሰው ከእግዚአብሔር ጋር ተጣልቶ በቃ ኃጢአት እየሰራ የሰይጣን ልጅ ይሆናል ማለት ነው። ያለው ሰው ደግሞ ከእግዚአብሔር ጋር እየተጣለቀ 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 ሂዶ መንግስተ ሰማያትን ይወርሳል። በቀኙ ይቆማል።
በህይወትሽ በጣም ያዝናናሽ ቀን መቼ ነው? እስቲ ቀለል ያለ ጥያቄ እንጠያየቅ።
ቤተ ክርስቲያን የሚሄዱበት ቀን።
አይደለ? ሌላስ ፊልም ምናምን የሚያዝናናሽ ነገር የለም?
ኧረ ፊልም አልፈልግም። ይሄን ከልብ ይወጣው።
ሙዚቃ ምናምን፣ ዘፈን፣ ክሊፕ፣ እስክስታ ምናምን?
አልፈልግም፣ አልፈልግም።
አይስክሬም ምናምን?
እኔ መንፈሳዊ ነገር ብቻና ብቻ ነው የምፈልግ። የጌታችንም ስቅለት አያለሁ። ባህሩ ለሁለት ሲከፈልም አያለሁ።
ስቅለት ማለት አልገባኝም። ምን?
እግዚአብሔር መጀመሪያ አሰቃዩት፣ መስቀል አሸከሙት፣ ከዛ በኋላ ገለፉ።
ኧረ በእናትሽ አንቺ እንዴ!
እና ይሰቀል ይሰቀል ይሰቀል፣ ንጉሱን ጨቀጨቁትና በቃ ይሰቀላል።
ሰማይና ምድርን የፈጠረ ንጉስ እንዴት በሰው ይሰቀላል?
በሶስተኛው ቀን እኮ ተነስቷል። እንድንጸልይ እያስተማረን ነው እንጂ ከሱ በላይ ፈጣሪ የለም። ለምሳሌ አይሁዳን ሰቅለውታል። ግን ቢሰቅሉትም እሱ ሰውን ይወዳል።
እነዛ እየገረፉት እየሰቀሉት
እግዚአብሔር በአምሳሉ ስለፈጠረው እኛም ሰውን መውደድ አለብን።
በአደባባይ ሲሰደብ ሲከሰስ።
ማርያም ማለት ምን ማለት ነው?
ምለትም የምታሰጥ ወይም የምታስምል ማለት ነው። አንድም ማር በዚህ ዓለም ጣፋጭና መድኃኒትነት ያለው ምግብ ነው። ያም ደግሞ በሰማያት የሚመገቡት ጣፋጭ ምግብ ነው። ከዚህም ትበልጫለሽ ብለው ማርያም አሏት።
እና እመቤታችን ልጇ እንደዛ ሆኖ ተገርፎ ተሰቃይቶ ሲሰቀል ምን ተሰምቷት ይሆን?
አሁን የእመቤታችንን አምስቱ ሐዘናት እንገር። አንደኛ ስምዖን አይሁድ እንደሚገድሉ በቤተ መቅደስ ትንቢት በተናገረ ጊዜ፣ ሁለተኛ በቤተ መቅደስ ፈልጌ ባጣሁ ጊዜ፣ ሶስተኛ በጲላጦስ አደባባይ እጅና እግርን አስረው በገረፉት ጊዜ፣ አራተኛ በሁለት ወንበዴዎች መካከል ራቁትህን ተሰቅለህ ባየሁህ ጊዜ፣ አምስተኛ በአዲስ መቃብር ስጋህን በወለዱት ጊዜ። ይሄን እያሰበ የሚጸልየውን ሰው እምርልሻለሁ ብሏታል። ሰው ሞቶ ሞትን ድል አድርጎ መነሳት አይችልም። እግዚአብሔር ግን ፈጣሪ ስለሆነ አምላክ ስለሆነ ከሙታን ተለይቶ ተነስቷል። ሰውን መፍጠር እኛ አንችልም። ለእግዚአብሔር ግን ሁሉ ነገር ቀላል ነው።
አውሮፕላን የፈጠረው ማን ነው?
እግዚአብሔር።
እርግጠኛ ነሽ?
እሺ፣ አሁን እንዲሰራው አቅም የሰጠው ማን ነው? እግዚአብሔር። ህብስትን ያዘነበ ሰማይ ይደንቃችኋል ወይ? ወይስ